ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ስራ፣ ጤና፣ ኑሮ እንዴት ናችሁ? የመዳም ቅመሞች፣ እንደኔ ስደተኞች፣ የአረብ ሀገር ሻማዎች፣ ከኛ በላይ እኮ ማንም ጀግና የለም አይደለ እንዴ? ከሌሉት ማንም ጀግና የለም። ሁሉም ሀገር ስትሰደድ ብዙ ነፃነት ያለበት ሀገር ከኖርክ ምንም አይደለም። እንደኛ ግን ተነሽ ብይ፣ ተቀመጭ፣ ሁሉም በሰው እጅ ላይ ነን። ያንን ችለንም ለቤተሰቦቻችን ሻማ እንሆናለን። ለማንኛውም ከኛ በላይ ጣይቱ የለም ውዶችዬ። እኔ ዛሬ በጣም ባዶነት ተሰምቶኛል። ትላንት እንደዛ ደስተኛ ነበርኩ አይደለም? አልሐምዱሊላህ። ዛሬ ግን ባዶነት ደግሞ እየተሰማኝ ነው። ሁልጊዜ ነው በነገራችን ላይ ኢትዮጵያ ከዚህ ውጥንቅጥ ውስጥ ከገባይ ጀምሮ እኔ ባዶነት ነው የሚሰማኝ። ብሰራ ሞራል የለኝ። በቃ ለወደፊት ተስፋ የራሱ ስፍት ያለ አይደለም። ድሮ ባይኖረኝም ቢኖረኝም ሰፋ አድርጌ ነበር የማስበው። ለምን አገር አለኝ ብዬ ስለማስብ ማለት ነው። ነገ አገሬ ራሱ እንደፈለግኩ እንደዚህ ጥንክር ብዬ እኮ ብሰራ ከዚህ የበለጠ ይኖረኛል ብዬ ራሱ ገና ለወደፊት የምሰራው ትልቅ ተስፋ ነበረኝ። ተስፋ በቃ ሰው ልጅ በተስፋ ነው አይደለም የሚኖረው። ዛሬ ግን አንዳንድ ጊዜ የማያቸው ነገሮች ተስፋ እያስቆረጡ እየመጡ ነው። ለምን እንደሆነ አላውቅም። ለምን መሰላችሁ? እንደምታውቋትኝ ሮማን የምትባል እኛ እዚህ ጅዳ ላይ የምንኖር ጥሩ ጠንካራ የሴት ተምሳሌት እኮ ነበረች። ዛሬ ግን የሆነ ፎቶ ፖስታ ከዚህ አጣዬና ሸዋሮቢት ሲራበች ተደዋውለን እናውቃለን። Record አድርጌያላታለሁ። ልጆቼ ሰላም ናቸው ወይ አንቺም ሰላም ናቸው ወይ ብዬ ተነጋግረን እናውቃለን። ዛሬ ግን ያው ትላንትናና ትላንት ወዲያ ደግሞ አሁንም አጣዬ እየተረበሸች እየተሳደድን እየተገዳደልን ነው እርስ በርስ። ማን አሸናፊ እንደሚሆን አላውቅም። ማን ስደተኛ ማን ተሰዳጅ እንደሆነ ራሱ ምንም ያልገባኝ ውጥንቅጥ ውስጥ እንደሆነ ይገባኛል። ግን አነሳ ራሱ የሆነ ፖስታ ገረመኝ። በጣም ጠንካራ ናት። በጣም ጥሩ ደረጃ የምትደርስ ሴት በቃ ጠንክር ያለች ጥሩ አርአያም እኮ ሰው ናት ብዬ አስባታለሁ። ለምን አገሯ ገብታለች፣ ብዙ ነገር በቃ የስራን ጥቅም የምታውቅ ሰው ናት። ግን ዛሬ ሸዋሮቢት ራስ በራስ ጦርነት ስለሆነ ተፈናቅለን ወደ ሌላ አገር ደግሞ እዛው በዛው ማለት ነው ይህን መኪና ላይ ነን ብላ እያለቀሰች ኢትዮጵያን በዚህ መንገድ ማየት አልመሰለኝም ብላ በፖሰተችው ፎቶ በጣም ነው ያለቀስኩት። በጣም ፍጡር ማፍጠር እራሱ አስጠላኝ። ምንድን ነው ግን የኛ መጨረሻ? እውነት ማን ነው ስደተኛ? እውነት ማን ነው ተፈናቃይ አፈናቃይ? እውነት በጣም አሁንስ እየተሰማ የመጣው እኛ አረብ ሀገር እኮ ያለን ሰዎች ተስፋችን ሀገራችን ብቻ ነው። ብዛት ደግሞ ሳውዲ አረቢያ ስንኖር እኮ የፈለገ ሺህ ዓመት ብንኖር ወረቀት ቢኖር በሆነ ትንሽ ጥፋት ካጠፋ እኮ ወዲያውኑ እንደዚህ አድርገው መትተው እኮ የሚል እኮ ሀገር ነው። ስንት ዓመት ቆየህ ተብለህ ራሱ ማገናዘብና የሆነ balance የማያደርግ ሀገር ላይ ነን ያለ ነው ማለት ነው። ግን እኔ ምንም ያልገባኝ ነገር ምንድን ነው ችግራችን? እውነት መንግስት አለ? እውነት ማንኛችንን ጥፋተኛ? እውነት የማንኛችንስ ሀገር ነው እርስ በርስ የምንገዳደርበት ምክንያት? ጥሩ ራሱን ችሎ የሚኖርን ሰው እኮ ነው አፈናቅለን እንደገና ስንዴ ለማኝ ዱቄት ለማኝ የምናደርገው። ምንድነው ችግራችን? ኧረ ምንድነው ጥፋታችን? እኔ ምንም ግራ ግብት ያለኝና ብዙ ቤተሰብ ኖሮኝ ቤተሰብ እንደሌለኝ ነው የሚሰማኝ። ጤና ኖሮኝ ራሱ ጤንነቴን የማይሰማኝ ነገር በቃ ለወደፊት ተስፋ ትልቅ ተስፋ የማደርግበትን ሀገሬን ነገ የኔ ዕጣ ፈንታ ቢሆንስ ብዬ የማስብበት ደረጃ ላይ እየደረስኩ ነው። ግን ምንድነው ችግራችን? እውነት ኢትዮጵያውያን አሁንስ በጣም ምርር እያለኝ እየመጣ ነው። እስከ መቼ ነው? እስከ መቼ እርስ በርስ በቃ እየተፈላለግን እንደ ዶሮ የምንተራረደው? እውነት እንስሳ እኮ በአሁኑ ሰዓት ሰልጥኗል።
የሆኑ ድመቶች ነበሩ እኛ ጋር እዚህ ጎረቤት። እንደውም ነገ ኢንሻአላህ አምጥቼ አሳያቸዋለሁ። ውጭ እኳ ተፈረሸ ፈርሽ እኳ አያሩ። ይህን ያክል እንስሳት አውቋም እንስሳት ምን እንደሚያደርግ ያውቃል። እኛ ሰዎች ግን እርስ በእርሳችን ምንም ምን እንደምናደርግ እንኳ ማወቅ አቅቶናል እኮ። እውነት ዛሬ በጣም እኔ እንጃ። አረብ ሀገር ስንት ዓመት ሰርታ ነው ከአዲስ አበባ ወደ ደሴ ስከድ በተተኮሰ ጥይት ራሱ የተገደለችው የሆነች እህታችን አጣዬ ላይ ስንት ዓመት ሰርታ አረብ ሀገር ስንት በረሃዋን ተንቃጥላ እኛን የምናውቀው እኛ አረብ ሀገር ያለን ሰዎች ነን የምናውቀው እንዴት አምስት አስር አድርገን ቤት እንደምንሰራ። ትናንትና ፈረሰባት። አሁን እቺ መኖር ተስፋ አለ? እውነት የመኖር ተስፋ በቃ እኔ እንደው ምንድን ነው የሚሻለን? እውነት እንደኔ ይሰማችኋል? እውነት ወይንስ እኔ ብቻ ነኝ እንደዚህ የሚሰማኝ? እውነት ኢትዮጵያውያን እኔ በጣም እየከፋኝ ነው። ተስፋዬ እየተሟጠጠብኝ ነው። የኔ አልሐምዱሊላህ ኖርኩ ብዬ የሚያውን ኑሮ ካሉት መቃብር ይሞቃን አይደለም ኑር ያለውኝ አልሐምዱሊላህ ብዬ አስባለሁ። ነገ የልጆቻችን ግን ያሳስበኛል። ነገ የልጆቻችን ዕጣ ክፍል በጣም ነው የሚያሳስበኝ። እውነት ኢትዮጵያውያን በጣም ተሰምቶኛል። ይቅርታ አምጥቼ ስላለቀስኩባችሁ። ኢትዮጵያ በጣም ምንድን እንደሆነ መጨረሻችን ምንም ግራ ግብት ብሎኛል። ብቻ ለእሱን በጥበቡ ሁሉን ነገር ያስተካክልልን ብዬ ነው የማስበው። ለምን እርስ በርስ መገፋፋት በዛ። እርስ በርስ እዝነታችን ያን ና አፈር ስበላ በሞቴ ብሎ የሚያጎርሰው እንትናችን ወዛችን ጠፍቷል። የጎረቤት ሊቆንጥጦ የሚያሳድገው ጉርብትናችን እየጠፋ ነው። ማን ያጠፋው አላቅም። ማንን ልጠይቅ አላቅም። ብቻ እኔ እንጃ፣ እኔ ምን ምን ማውራት እራሱ እንዳለብኝ አላቅም። ውዝግብ በቃ ምስቅልቅል ብሎብኛል። ሰው በሀገሩ እየተሳደደ ሰው በሀገሩ እንደገና አላቅም። ብቻ የኢትዮጵያ እንደዚህ ትሆናለች እያልኩኝ ከዛሬ ነገ ከነገ ነገ ወዲያ ይስተካከላል ብዬ ተስፋ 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 በተስፋ ነው የምኖረው። ግን አሁን አሁን ተስፋ እየተሟጠጠ መጥቷል። እንደምን እንደሆነ አላውቅም። ብቻ አላህ ነው ተስፋን የማይቆርጠው፣ እሱ ያስተካክልልን። ውዶችዬ ይቅርታ ዛሬ በጣም ስሜት እውነት ፈጡሩን ራሱ በትክክል አላፈጠርኩትም። ፎቶ እንደዚህ እምዬ ኢትዮጵያ እንደዚህ ሁኛ ላይሽም ነበረ። ይኸው እንግዲህ እሷ አራት ልጅ አላት። አልሐምዱሊላህ ሳውዲ አረቢያ የህፃናት ህግ ሲያወጣ ነው ልጆቿን ወደ ኢትዮጵያ የላከችው። እኔ ራሴ እኔ የኢትዮጵያ የዚህን ሀገር ህግ ስንት እየተበዘበዝን እንደምንኖር ራሳችን ሁላችንም እናውቃለን። ግን የሀገር ሰላም ስላሌለ ከምንም በላይ ብር ቢወጣም ይውጣ ልጆቻችን ሰላም የሆኑ በማለት ነው እንጂ ሁላችንም የሰዑዲ ኑሮ አሁን ልጅ ያለው ሰው ጋር በጣም ይከብዳል፣ በጣም ይከብዳል በእውነት። ግን እሷ ይኸው ጠቅልላ ሀገሯ ሄዳ ጠንካራ ናት። በእውነት አርአያ ትሆናለች ለሰው ብዬ ማስባት ሰው ዛሬ ተፈናቅላ ደግሞ እሷ ሌላ ሀገር ሳያት በጣም ተሰማኝ። ነገ በኔ የሚለው ነገር የጎረቤት ቤት እኮ ሲንኳኳ ያንተም ይንኳኳን አይደለ? መቼም የጎረቤት ቤት እየተቃጠለ ዝም ብትለው እኮ ያንተን ቤት ይደርሳል። ስለዚህ ሁላችንም እርስ በርሳችን ነገ በኔ እያልን ዱዓ እናድርግ ለሀገራችን። በቃ ከምንም በላይ መመኪያ እሱ ስለሆነ ማለት ነው። አገር ሲኖር ነው ማንነት የሚኖረው። አገር ከሌለ ማንም ክብርህ ራሱ ይቀንሳል። ስለዚህ ውድ ኢትዮጵያ ሁላችንም ወደ ሀገራችን እንጸልይ። ነገ በእኔ የሚለውን ነገር እያሰብን እርስ በርሳችን እንተባበር። ዛሬ በአንዷ ተፈናቃይ እሰይ ይኸው የእኛ ቤተሰቦች ሲፈናቀሉ አንቺ እንዲህ ብለሽ አልነበር ከመባባል እንውጣና እርስ በርስ የድሮ ማንነታችንን እንመልስ ባይ ነኝ። አመሰግናለሁኝ። ከእናንተ ጋር መጥቼ እንኳ ትንሽ ስሰነፍስ ቅልል ይለኛል ብዬ አስባለሁ። ለማንኛውም ከሌለ እህታችሁ ነበርኩ። ይቅርታ ዛሬ ስላረበሽኳችሁ አመሰግናለሁ። ቻው፣ ደህና ዋሉልኝ። የመዳም ቅመሞች አላህ ስራውን ያበርታችሁ፣ ቀለል ያርግላችሁ። አውቃለሁ እንደሚከብድ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር።